ከአርትስ ቴሌቪዥን አርዕስተ ዜናዎችን እነሆ። በ2017 የትምህርት ዘመን እንዳያስተምር በመንግስት ታግዷል የተባለው ጊብሰን ትምህርት ቤት እገዳውን ከ social media ና ከወላጆች ነው የሰማሁት አለ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከ24 ዓመታት በኋላ ለመጀመሪያ ጊዜ ወደ ሰሜን ኮሪያ አመሩ። የኢትዮጵያ ምርት ገበያ ባቄላ፣ ኑግና ሽምብራን ጨምሮ አዳዲስ ምርቶችን በቅርቡ ለውጭ ገበያ እንደሚውሉ አስታውቋል። የክብር ሰላምታችን በያላችሁበት ድረስ። ይህ ከአርትስ ቴሌቪዥን የሚተላለፍላችሁ የዜና እወጃችን ነው። በዓለማችንና በሀገራችን በርካታ ጉዳዮች ተከስተዋል። እኛም ከዓለም ዙሪያና ከሀገር ውስጥ የመራረጥንላችሁን መረጃዎች ይዘን ቀርበናል። ከዜናዎቹ ጋር መቅደስ ጥላሁን አብሬያችሁ ቆይታ አደርጋለሁ። አብሮነታችሁ አይለየን። ወደ ቀዳሚው ዜናችን ስናልፍ በ2017 የትምህርት ዘመን እንዳያስተምር በመንግስት ታግዷል የተባለው ጊብሰን ትምህርት ቤት እገዳውን ከ social media ና ከወላጆች ነው የሰማሁት ብሏል። ተጨማሪ ያለን።
የአዲስ አበባ ከተማ አስተዳደር ትምህርት ስልጠና ጥራት ቁጥጥር ባለስልጣን በትምህርት ፖሊሲ ጥሰትና ስታንዳርድ ባለማሟላት በ2017 የትምህርት ዘመን እንዳያስተምሩ ታግደዋል ካላቸው 41 የግል ትምህርት ቤቶች መካከል አንደኛው ጊብሰን ትምህርት ቤት ነው። ከቅድመ አንደኛ እስከ አንደኛ ያሉት ትምህርት ቤቶቹ በፖሊሲ ጥሰት ምክንያት እንዳያስተምሩ ታግደዋል ሲል ነው ባለስልጣኑ ትላንት በሰጠው መግለጫ ያስታወቀው።
ጊብሰን ሶስቱ ትምህርት ቤቶች ቦሌ ክፍለ ከተማ የሚገኙት የጊብሰን ሶስቱ ትምህርት ቤቶች ከቅድመ አንደኛ እስከ አንደኛ ደረጃ ያሉት ሶስቱም ትምህርት ቤቶች በፖሊሲ ጥሰት በሚቀጥለው ዓመት ትምህርት ማስተማር አይችሉም። ንፋስ ስልክ የሚገኘው እንዲሁም ጊብሰን ሶስት ትምህርት ቤቶች በተመሳሳይ ከቅድመ አንደኛ እስከ አንደኛ ደረጃ ያሉ ሶስት ትምህርት ቤቶች በዚሁ ምክንያት ትምህርት መስጠት አይችሉም። High school ም በኋላ ጠቅሳለሁ። ጉለሌ የሚገኙት ሁለቱም የጊብሰን ትምህርት ቤቶች አንደኛ ደረጃና ቅድመ አንደኛ ደረጃ በፖሊሲ ጥሰት በሚቀጥለው ዓመት ትምህርት አይሰጡም።
ትምህርት ቤቱ በበኩሉ ሰኔ 5 ቀን 2016 ዓ.ም ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ ኃላፊና ከቁጥጥር ባለስልጣኑ አመራሮች ጋር በመሆን ከንቲባ አዳነች አቤቤ ጋር ውይይት ማድረጉንና የተፈጠሩ አለመግባባቶችን ፈተው ሁለቱም ወገኖች ሊከተሏቸው የሚገቡ አቅጣጫዎችና መመሪያዎች በግልጽ መቀመጣቸውን አስታውሷል። ትምህርት ቤቱ የተሰጠውን ተግባር ወዲያውኑ አሟልቶ አስፈላጊውን ደብዳቤ ለትምህርት ቢሮ፣ ለቁጥጥር ባለስልጣኑና ለከንቲባ ጽሕፈት ቤት ሰኔ 6 ቀን 2016 ዓ.ም ያስገባ ቢሆንም ምላሹን በመጠበቅ ላይ ያሉ መታገዱን በማህበራዊ ሚዲያና ከወላጆች እንደሰሙት የትምህርት ቤቱ ማኔጅመንት አካል የሆኑት አቶ አህመድ ነግረውናል።
ባለፈው ሳምንት ከከንቲባ ጽሕፈት ቤት ጋር ተነጋግረው ትምህርት ቤቱ እንደሚቀጥልና ከትምህርት ቢሮ በኩል የሚጠበቁትንም ከትምህርት ቤቱ የሚጠበቁትንም ነገሮች ከከንቲባ ማሳሰቢያ ሰጥቶ ነበርና በዛ መሰረት እየሰራ ነው። ይሄ ለምን እንደወጣ ለእኛም እንግዳ ስለሆነብን ለምን እኔም የሰማሁት ከ social media ላይ ነው። ሌላ ምንም የሰጡት ነገር የለም። እንዳውም ከወላጆች ምናምን ተደውሎ ነው የሰማነው። እንደዛ ሲሉን እንዳውም እንደዚህ አይነት ነገር እንደሌለ ነበር የነገርናቸው። ግን በኋላ በዛ ያለው ላይ ሲደውል አየ ነው እንደዚህ አይነት ነገር እንደተፈጠረ ለእኛም እንግዳ ነው። ምክንያቱም አሁን በምዝገባ ዝግጅት ላይ ቅድመ ሁኔታዎችን እየሰራን ነበር የነበረው፣ ይቀጥላል በሚለው ላይ ተስማምተው ማለት ነው። ይሄ ለምን እንደተፈጠረ ለእኛም እንግዳ ነው።
ትምህርት ቤቱ በአሁኑ ወቅት በጉዳዩ ላይ በማኔጅመንት ደረጃ እየተወያየበት እንደሚገኝም ሰምተናል። የአዲስ አበባ የትምህርት ስልጠና ጥራት ቁጥጥር ባለስልጣን የሚጠበቅባቸውን መስፈርት አላሟሉም በማለት ለ2017 የትምህርት ዘመን እንዳያስተምሩ እገዳውን የጣለው 41 ትምህርት ቤቶች ላይ ነው። ብዙዎቹ ቅድመ አንደኛና አንደኛ ደረጃ ትምህርት ቤቶች ናቸው የተባለ ሲሆን 43 የሚሆኑ ትምህርት ቤቶች ደግሞ በዚሁ ዓመት በራሳቸው ፈቃዳቸውን የመለሱ ናቸውም ተብሏል። በከተማዋ በአጠቃላይ ከቅድመ አንደኛ እስከ 12ኛ ድረስ 2110 ትምህርት ቤቶች በስራ ላይ እንደሚገኙ የባለስልጣኑ ዋና ስራ አስኪያጅ ዳኛው ገብሩ በመግለጫቸው አስታውቋል። 2110 ትምህርት ቤቶች ውስጥም 1559 የሚሆኑት የግል ትምህርት ተቋማት ናቸው ተብሏል። ለ2017 የትምህርት ዘመን ፈቃዳቸውን ያደሱት ደግሞ 1332 ትምህርት ቤቶች ናቸው መባሉንም ሰምተናል። ወላጆች ልጆቻቸውን ፈቃዳቸውን በተነጠቁ ትምህርት ቤቶች እንዳያስመዘግቡ ሲል ባለስልጣኑ ማሳሰቡም የሚታወስ ነው።
የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከ24 ዓመታት በኋላ ለመጀመሪያ ጊዜ ወደ ሰሜን ኮሪያ አመሩ። ፑቲን በቆይታቸው ከሰሜን ኮሪያው መሪ ኪም ጆንግ ኡን ጋር እንደሚገናኙና ከዋሽንግተን ጋር ያላቸው ልዩነትና ቅራኔ እየሰፋ በመጣበት ወቅት ወታደራዊ ትብብራቸውን በሚያጠናክሩበት መንገድ ላይ እንደሚወያዩ ይጠበቃል። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና ዝርዝሩን አዘጋጅቶታል።
Russian President Vladimir Putin will visit North Korea on Tuesday to meet with Kim Jong-un.
በዛሬው የውጭ ትንታኔ ዘገባችን ምዕራባውያንን እረፍት ስለነሳው የሩሲያው ፕሬዝዳንት ቭላዲሚር ቭላዲሚሮቪች ፑቲን የሰሜን ኮሪያ ጉብኝት ልንነግራችሁ ወደናል። የሀገራት የኃይል አሰላለፍ በብዙ ዋልታዎች ላይ በቆመባት ዓለም መኖር ከጀመርን ሰነባብተናል። ልብ አላልነው እንደሆን እንጂ ቀደምቱ የኢንዱስትሪ መንግስታት የሚቆጣጠሩት የዓለም ስርዓት እንደ ብሪክስ ያሉ የኢኮኖሚ ሽርክና ቡድኖች መመስረታቸውን ተከትሎ ሚዛኑ እየተለወጠ ሲሄድ አገራት ብሔራዊ ጥቅማቸውን ለማስጠበቅ ከመቼውም ጊዜ በላይ ላይ ታች የሚሉበት ጊዜ ላይ መድረሳቸው በስፋት ሲነገር ይስተዋላል። ሁለቱ በምዕራባውያኑ የታደመባቸውና ማዕቀብ የተጣለባቸው አገራት ሩሲያና ሰሜን ኮሪያም ከመቼውም ጊዜ ይበልጥ አሁን እርስ በርሳቸው የሚፈላለጉበት ጊዜ ላይ ደርሰዋል ነው የሚባለው። ሰሜን ኮሪያ ከሩሲያ የእህልና ማዳበሪያ አቅርቦት ከሁሉም በላይ ግን ቅድሚያ ለምትሰጠው ወታደራዊ ግንባታዋ አስፈላጊ የሆኑ ቴክኖሎጂዎችን ማግኘት ትፈልጋለች። ሩሲያ በበኩሏ የጦር መሳሪያዎችና ተተኳሽ ሮኬቶች ከሰሜን ኮሪያ ያስፈልጓታል። ሆኖም ግን አሜሪካና ምዕራባውያን በአጠቃላይ የእነዚህን ያፈነገጡ የሚሏቸውን መሪዎች ግንኙነትና ስምምነት ሲያወግዙና ሲያስጠነቅቁ ነው የሰነበቱት። ሩሲያን በአይነ ቁራኛ የሚከታተሉ አገራት ሰላዮችም ሆኑ ጋዜጠኞች የፕሬዝዳንት ቭላዲሚር ፑቲንን የሰሜን ኮሪያ ጉዞን ሲጠባበቁ ቆይተዋል። የሰሜን ኮሪያው መሪ በመስከረም ወር ጥይት በማይበሳው ባቡር ምስራቃዊ ሩሲያን ከረገጡ በኋላ ለፕሬዝዳንት ፑቲን ይፋዊ የጉብኝት ግብዣ አቅርበውላቸው ነበር። ፑቲንም ከሰሜን ኮሪያው አምባገነን መሪ የቀረበላቸውን ግብዣ በአክብሮት ተቀብለውታል። ፑቲን ወደ ፒዮንግያንግ የሚያመሩት ከ24 ዓመታት በኋላ ሲሆን እንደ ጎርጎሮሳውያኑ አቆጣጠር 2000 ላይ ለመጀመሪያ ጊዜ ወደ ሰሜን ኮሪያ ሲጓዙ በስልጣን ላይ የነበሩት የኪም አባት ታላቁ መሪ ኪም ጆንግ ሁለተኛው ነበሩ። ይህ በሁለቱ ሀገራት መካከል እየዳበረ የመጣው የሁለትዮሽ ግንኙነት ምዕራባውያን ሀገራትን እረፍት የሚነሳ ጉዳይ ሆኗል። ክሬምሊን በሩሲያና በሰሜን ኮሪያ መካከል ጥልቅና ጥብቅ የሆነ ግንኙነት መመስረት የሚያስችል አጋጣሚ አለ ይላል። አንዱ ከሌላኛው ሀገር ምን ይፈልጋል በሚለው ጉዳይ በብዙዎች የተለያየ ግምት ሲሰጡ ቆይተዋል። የብዙዎች ግምት ግን በአንድ ጉዳይ ላይ ያጠነጥናል። የጦር መሳሪያ ግብይት። ሩሲያ ተተኳሾችን፣ የግንባታ ሰራተኞችን፣ ምናልባትም በዩክሬን ጦርነት የሚሳተፉ ወታደሮችን ከሰሜን ኮሪያ ትፈልግ ይሆናል ሲሉ የፖለቲካ ተንታኞች ይናገራሉ። በአንጻሩ የሰሜን ኮሪያው መሪ ረጅም ርቀት ተተኳሽ ሚሳኤሎችና ሮኬቶች አፍቃሪ ናቸው። ፒዮንግያንግ ወታደራዊ ዓላማዎቿን ማሳካት የሚያስችላትን የቴክኖሎጂ ውጤቶችን ከሩሲያ ማግኘትን አጥብቃ ትሻለች። ስለዚህም አሜሪካንን መምታት የሚችሉ የረጅም ርቀት ተምዘግዛጊ የሚሳኤል ፕሮግራም ግብአቶችን ከሩሲያ ልታገኝ ትችላለች በማለት ተንታኞች ይናገራሉ። በቅርቡ ብሎምበርግ የደቡብ ኮሪያን የመከላከያ ሚኒስቴር ጠቅሶ ባወጣው ዘገባ ሰሜን ኮሪያ ወደ 5 ሚሊዮን የሚጠጉ ተተኳሾችን ወደ ሩሲያ ልካለች። ከወራት በፊት የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በሰሜን ኮሪያ ላይ ሊያስተላልፍ የነበረው የማዕቀብ ውሳኔ ሀሳብ ሩሲያ ድምፅን በድምፅ የመሻር መብቷን ተጠቅማ ውድቅ አድርገዋለች። ይህም ሞስኮ ለፒዮንግያንግ ያላትን ወዳጅነት በአደባባይ ያስመሰከረችበት ውሳኔ ተደርጎ ተወስዷል። ወዳጅነቱ በሁለቱ ሀገራት ብቻም ሳይሆን በመሪዎች መካከል እንዳለ በግልጽ እየታየ ነው። ፑቲን ከ5 ወራት በፊት የመንግስታቱ ድርጅት ማዕቀብን በመተላለፍ ለሰሜን ኮሪያ መሪ ኪም ጆንግ ኡን ሩሲያ ሰራሽ ቅንጡ ሊሞዚን በስጦታ መልክ አበርክተው ነበር። የሩሲያው ፕሬዝዳንት ቭላዲሚር ቭላዲሚሮቪች ፑቲን ሰሜን ኮሪያን በመጎብኘት የፈለጉትን ነገር ማድረግ እንደሚችሉና በምዕራባውያን የተጣሉ ማዕቀቦች ሩሲያ ላይ ይህ ነው የሚባል ጫና እንዳላሳደሩ እንደማያሳድሩም ለዓለም ማሳየት ይሻሉ። ፑቲን በሰሜን ኮሪያ ቆይታቸው ከሰሜን ኮሪያ መሪ ኪም ጆንግ ኡን ጋር እንደሚገናኙና ከዋሽንግተን ጋር ያላቸው ልዩነትና ቅራኔ እየሰፋ በመጣበት ወቅት ወታደራዊ ትብብራቸውን በሚያጠናክሩበት መንገድ ላይ እንደሚወያዩ ይጠበቃል። ፑቲን ጉብኝታቸውን የሚያደርጉት ፒዮንግያንግ ሞስኮ በዩክሬን ለምታደርገው ጦርነት እየሰጠች ያለችው የጦር መሳሪያ ድጋፍ የሚፈጥረው ዓለም አቀፍ ስጋት እየጨመረ በሄደበት ወቅት ነው። የዩናይትድ ስቴትስና ደቡብ ኮሪያ ባለስልጣናት ሰሜን ኮሪያ ለሩሲያ በምትሰጠው የመድፍ፣ የሚሳኤልና ሌሎች ወታደራዊ ቁሳቁሶች ድጋፍ በዩክሬን ያለውን ጦርነት እንዲራዘም ድጋፍ አድርጋለች ሲሉ ክስ ያቀርቡባታል። ፒዮንግያንግና ሞስኮ ግን የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ውሳኔዎችን የሚጥሰውን የጦር መሳሪያ ዝውውር ውንጀላ ውድቅ አድርገዋል።
ሰሜን ኮሪያ የኒኩለር የጦር መሳሪያ እንዳታበለጽግ ሩሲያ ጭምር አባል በሆነችበት የመንግስታቱ ድርጅት የጸጥታው ምክር ቤት የማዕቀብ ውሳኔ የተላለፈባት መሆኑ የሚታወቅ ሲሆን፣ ሩሲያ ደግሞ በተለይ ከዩክሬን ጦርነት ወዲህ በምዕራባውያኑ ዘንድ ከፍተኛ የማዕቀብ ውሳኔዎች ተላልፈውባታል። ሁለቱም ራሳቸውን የምዕራባውያን የጥቃት ኢላማዎችና ሰለባዎች አድርገው የሚቆጥሩ ሲሆን፣ ይህ ጉብኝትና ውይይትም ከምዕራባውያን እየደረሰባቸው ያለውን ጫናና ጥቃት ለመቋቋም በአንድነት የሚቆሙ መሆናቸውን ለማሳየት ያለመ እንደሆነ ነው በብዙዎች ዘንድ የሚታመነው።
የታላቁ የኢትዮጵያ ህዳሴ ግድብ ግንባታን ለማጠናቀቅ በሚደረገው ርብርብ የሚዲያና ኮሚኒኬሽን ባለሙያዎች ጠንካራ ተሳትፎ ያስፈልጋል ተባለ። የህዳሴው ግድብ ግንባታን ለማጠናቀቅ በሚደረገው ርብርብ የሚዲያና ኮሚኒኬሽን ባለሙያዎች ጠንካራ ተሳትፎ ወሳኝ መሆኑን የታላቁ የህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት ዋና ዳይሬክተር ዶክተር አረጋዊ በርሄ ገልጸዋል። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ መሰረት የተጣለበትን 13ኛ ዓመት ምክንያት በማድረግ በህብረት ችለናል በሚል መሪ ሀሳብ ጽሕፈት ቤቱ ከሚዲያና ኮሚኒኬሽን ባለሙያዎች ጋር ምክክር አድርጓል። የታላቁ የኢትዮጵያ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት ዋና ዳይሬክተር ዶክተር አረጋዊ በርሄ የግድቡ ግንባታ በዜጎች ያላሳለሰ ጥረትና ርብርብ በመገባደድ ላይ መሆኑን ገልጸው ቀሪ ስራዎችን ለማጠናቀቅ 45 ቢሊዮን ብር እንደሚያስፈልግና ለዚህም ሁሉም ዜጋ መተባበር አለበት ብለዋል። በእስካሁኑ ሂደት የግድቡ ሁለት ተርባይኖች ኃይል ማመንጨት መጀመራቸውን ጠቅሰው አጠቃላይ የግድቡ ግንባታም 96% ደርሷል ብለዋል። ግድቡ በደለል እንዳይሞላ የአካባቢ ጥበቃና የአረንጓዴ ልማት ስራዎችም ተጠናክረው መቀጠላቸውን ገልጸዋል። በመሆኑም የግድቡን ታሪክ የግንባታ ሂደት በመሰነድና በስፋት በማስተዋወቅ እንዲሁም የዜጎችን ሁለንተናዊ ተሳትፎ በማጠናከር ረገድ የሚዲያና ኮሚኒኬሽን ባለሙያዎች ጠንካራ ተሳትፎ ያስፈልጋል ብለዋል። ለዚህም የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት ለታላቁ ህዳሴ ግድብ ግንባታ ላደረጉት ከፍተኛ ሙያዊ አስተዋጽኦ በሚል ለአርትስ ቴሌቪዥን የእውቅና የምስክር ወረቀት አበርክቷል። ዋና ዳይሬክተሩ በግድቡ የግንባታ ሂደት እስካሁን ለነበራቸው የላቀ አስተዋጽኦ አመስግነው የአሁኑ የምክክር መድረክም የባለሙያዎችን ተሳትፎ ለማጠናከርና ቀጣይ አቅጣጫዎችን ለማስቀመጥ ነው ብለዋል። ከምስረታው ጀምሮ ከ3000 በላይ ለሚሆኑ ህሙማን ድጋፍ እያደረገ የሚገኘው ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ 20ኛ ዓመት የምስረታ በዓሉን አከበረ። አሁን ላይ 164 ህሙማን መያዙም በክብረ በዓሉ ላይ ተገልጿል። የጤና ጉዳዮች ዘጋቢያችን ኤደን ገብረ እግዚአብሔር ተጨማሪ አላት።
አቶ ወንዱ በቀለና ወይዘሮ አምሳለ በየነ በ2 ዓመቱ በደም ካንሰር ህመም የሚሰቃይ ልጃቸውን ለማሳከም ወደ አሜሪካ ለማቅናት በዝግጅት ላይ እያሉ በመስከረም ወር 1996 ዓ.ም ልጃቸው በሞት ይለያቸዋል። ልጃቸውን በሞት ካጡ በኋላ በካንሰር ህመም የሚሰቃዩ ሰዎችንና ቤተሰባቸውን ለመደገፍ በልጃቸው ስም የሰየሙትን ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲን ለማቋቋም ተነሱ። በመኖሪያ ቤታቸው የተመሰረተው ድርጅቱ አሁን ላይ ከ1500 በላይ አባሎችን፣ 500 የበጎ ፈቃድ ሰራተኞችንና 30 ቋሚ ሰራተኞችን ይዞ እየሰራ ይገኛል። የድርጅቱ መስራችና ዋና ስራ አስፈጻሚ አቶ ወንዱ በቀለ ከ20 ዓመት በፊት ልጃቸውን ባጡበት ወቅት ድርጅቱን እንዴት ለመመስረት እንደተነሱ ያስታውሳሉ።
ማቴዎስ መስከረም 13 1996 ነው ያረፈው። ከጥቁር አንበሳ አስክሬኑን ይዤ ቤቴ ይዤ አቅፌ ተኝቼ በሚቀጥለው ቀን ቅዱስ ሚካኤል ቤተክርስቲያን ሲቀበር ንግግር ነው ያደረኩት እና ንግግሩ ምንድን ነው የሚለው ሀዘኑ አይገልጽልኝም ማልቀሱ ምናምኑና ብዙ ሰዎች እስከ ዛሬ ድረስ አሁን ቦሌ ሚካኤል አቶ ወንዱ ጨካኝ ነው ልጁ ሞቶበት አያለቅስም ነው የሚሉት እና እኔ ግን የነበረው ጥቁር አንበሳ ላይ የነበረው ጉድለት፣ አለመሟላት፣ መስራት የሚገባን ነገሮች ሳስብ በማቴዎስ ስም ድርጅት ለምን አናቋቁም ብለን ነው እንግዲህ 15 ሆነን የዛሬ 20 ዓመት ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲን ያቋቋምነው።
ድርጅቱ ከአዲስ አበባ ውጪ ለሚመጡ ህሙማንና ቤተሰቦች ማረፊያ ለማዘጋጀት፣ መድኃኒትና ሕክምና በበቂ ሁኔታ እንዲያገኙ ለማድረግ እንዲሁም ህብረተሰቡ ስለ ካንሰር ያለውን ግንዛቤ ለመለወጥ በማሰብ መመስረቱን ተናግረዋል። ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ አሁን ላይ 9 ፕሮጀክቶችን ተግባራዊ በማድረግ እየሰራ ሲሆን ባለፉት 6 ዓመታት ውስጥ 5 ዓለም አቀፍና 2 ሀገር አቀፍ ሽልማቶችን እንዳገኘ አቶ ወንዱ ተናግረዋል።
በኋላ ላይ ሳስበው እንግዲህ ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲን አደራጅተን አሁን 30 ሰራተኞች አሉን። 9 ፕሮጀክቶች ስራ ላይ እናውላለን። ለምሳሌ ትንባሆ ላይ 3 ፕሮጀክት አለን። የሳምባ ካንሰር ላይ 3 ፕሮጀክት አለን። ከሃርቫርድ ዩኒቨርሲቲ ጋር ደግሞ የምንሰራው የፔን ፕላስ ፕሮጀክት አለ። ሙከጡሪ ኦሮሚያ ላይ፣ አዲስ ዘመን ኦሮሚያ አማራ ላይ እና እንደገና ደግሞ የምግብ ላይ የምንሰራው ፕሮጀክት አለ። እንግዲህ ትንሽ ድርጅት ነው እንዳይባል ያው ምልሽ እያደገ ነው ያለው። በ5 ዓመት ውስጥ ብቻ አምስት ዓለም አቀፍና ሁለት አገር አቀፍ ሽልማቶች የተሸለመ ነው።
በአዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅ ዋና ስራ አስፈጻሚ የሆኑት ፕሮፌሰር አንዱዓለም ደነቀ በኢትዮጵያ በካንሰር የታመሙ ሰዎች ዘግይተው ወደ ጤና ተቋማት መምጣት በቂ የሆነ የሕክምና አገልግሎትና ባለሙያ ለማግኘት ፈተና መሆኑን ይናገራሉ። በተጨማሪም ከገጠር የሚመጡ ሰዎች ማረፊያን ጨምሮ የተለያዩ ችግሮች እንደሚገጥማቸው ተናግረዋል።
ሰዎቹ ኢኮኖሚያዊ ችግር ይኖርባቸዋል። ለምሳሌ ከገጠር ወደ አዲስ አበባ መጥተው እኛ ተቋም ከደረሱ በኋላ ለምግብ፣ ለትራንስፖርት፣ ለተለያዩ ወጪዎች፣ መድኃኒት ለመግዣ አቅም ሊያንሳቸው ይችላል። በዚህ ምክንያት እነዚህ ህሙማን ብዙ ችግር ይገጥማቸዋል ማለት ነው።
ፕሮፌሰር አንዱዓለም አክለው የአዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅ ከማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ ጋር በጋራ ስለሚሰሩባቸው ጉዳዮች ገልጸዋል።
ስቃይ የምናስታግሰው መለስተኛ በሆኑ መድኃኒቶች ነው። ለዚህ በጣም ጠቃሚ የሆነ ሞርፊን የሚባል መድኃኒት አለ። ያ ሞርፊን አሁን በሀገር ውስጥ አይመረትም። ነገር ግን በቅርቡ በጥቁር አንበሳ ስፔሻላይዝድ ሆስፒታል ለማምረት ከሌሎች አጋር ድርጅቶች እና ከማቴዎስ ወንዱ ጋራ በመስራት ላይ እንገኛለን። ይህንን ማምረታችን ለብዙ ህሙማን ስቃይን ለማስታገስ ይረዳል ብለን እንጠብቃለን። በዚህም አብረን እንሰራለን ማለት ነው።
ከደቡብ ምዕራብ ዳውሮ ዞን ልጃቸውን ለማሳከም ወደ አዲስ አበባ የመጡት ለማ ለጌቦ በድርጅቱ ያገኙትን ድጋፍ ተናግረዋል።
ቤት መጥቼ ያለው ማለት ይችላለሁ። በቃ እዛ ጋር ያለው የምግብ ዝግጅት፣ እዛ ጋር ያለው የመኝታ ዝግጅት፣ እዛ ጋር ያለው ብዙ ነገሮች፣ ደስ የሚሉ ነገሮች አሉ። እንግዲህ የተደራጁ ነገር ነው ያሉኝ። እንግዲህ ይሄንን service፣ ይሄንን ድጋፍ እያገኘው አሁን እዛው ነኝ። እንግዲህ ደስ የሚል ድርጅት ነው። እጅግ የተባረከ ድርጅት ነው። ተመችቶኛል። በግሌ ለልጄም ተመችቶኛል፣ ለእኔም ተመችቶኛል። አስፈላጊ ሕክምናውንም አስፈላጊ ወጪዎቹን ሁሉ ከድርጅት በኩል ስለሚሸፍን በጣም ደስ ብሎኛል።
የድርጅቱ መስራች አቶ ወንዱ እስካሁን ከ3000 በላይ የሚሆኑ ህሙማንን ከነቤተሰባቸው ድጋፍ እያገኙ መሆናቸውን በመግለጽ አሁን ላይ 164 ሰዎችን እያገለገሉ መሆኑን ገልጸዋል።
እስካሁን ድረስ ከ3000 በላይ ነው ከነ ቤተሰባቸው ስንረዳ የቆየን። አሁን እንግዲህ እኛ ከሌሎቹ ማዕከላት የሚለየው ምንድን ነው? አንድ ጊዜ እኛ ጋር መጥተው ለዘላለም አይኖሩም። መጥተው ታክመው ይሄዳሉ። አሁን ለምሳሌ እኛ ማዕከል መጥተሽ ብታዩ 30 አልጋ ነው ያላት። በዛ ላይ አሁን እየረዳን ያለ ነው 164 ናቸው። እና ይሄ ማለት እንግዲህ ወደ አቅማችን ውስን ነው ማለት ነው። ለዚህም ነው አሁን እንግዲህ መንግስት ቤት እንዲሰጠን፣ መሬት እንዲሰጠን፣ እርዳታ ተፈላጊው በጣም ብዙ ነው። እኛ የምናደርገው ምንድነው? ህጻናትንና የጡት ካንሰርና የማህፀን ጫፍ ካንሰር የታመሙትን ብቻ ነው እየረዳን ያለ ነው እና በዚህ ደረጃ ላይ ነው የምንገኘው።
ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ ከክልል ከተሞች ወደ አዲስ አበባ የሚመጡትን ታካሚዎች የተለያዩ ወጪዎችን መሸፈን ጨምሮ በሆስፒታል የማይገኙ መድኃኒቶችንና ሕክምናዎችን ማቅረብ እንዲሁም ሌሎች አገልግሎቶችን እንደሚሰጥ ተገልጿል።
ክቡራትና ክቡራን፣ ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። አሁን የዕለቱን ዋነኛ ጉዳይ እናስታውሳችሁ። በ2017 የትምህርት ዘመን እንዳያስተምር በመንግስት ታግዷል የተባለው ጊብሰን ትምህርት ቤት እገዳውን ከ social media ና ከወላጆች ነው የሰማሁት አለ። ከቆይታ በኋላ የኢትዮጵያ ምርት ገበያ ባቄላ፣ ኑግና ሽምብራን ጨምሮ አዳዲስ ምርቶችን በቅርቡ ለውጭ ገበያ እንደሚውሉ አስታውቋል። ይጠብቁን። ግሎባል አሊያንስ ከ1 ሚሊዮን ብር በላይ ድጋፍ አደረገ። ዓለም አቀፍ ትብብር ለኢትዮጵያውያን መብቶች ወይም ግሎባል አሊያንስ ድጋፍ ያደረገው በዋግምራ ዞን አበርገሌ ወረዳ ዙሪያ ለሚገኙ 1113 ድጋፍ ፈላጊዎች እንዲሁም ድጋፍ የተደረገላቸው ሰቆጣ ደብረገነት መድኃኔዓለም ቅኔ ጉባኤ ቤት፣ አበርገሌ ምስራቀ ፀሐይ ቅዱስ ሚካኤል ቅኔ ጉባኤ ቤት እና ሰቆጣ ዙሪያ ላይ ሳይዳ ደብረ ገሊላ ቅድስት ማርያም አንድነት ገዳም የጉባኤ ተማሪዎች ነው። ይህንን ድጋፍ ያስተባበረው ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በማህበራት ማደራጃ የማህበረ ቅዱሳን ነው። ሲያትል ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን በማህበሩ አማካኝነት የላከው 500 ሺህ ብር ሲታከልበት የድጋፉን መጠን ወደ 1.5 ሚሊዮን ብር ከፍ ያደርገዋል። የድጋፉ መጠንም 202 ኩንታል የምግብ ግብዓቶች ድጋፍ ሲሆን ግሎባል አሊያንስ ድጋፉን ያደረገው በአሜሪካ ሚኒሶታ በሚገኘው የርዕሰ አድባራት ጽርሐ አርያም ቅድስት ስላሴ ካቴድራል ምዕመናን አገልጋዮች ያበረከቱትን ስጦታ በማስተባበር ነው። የድጋፉም አይነት ለዕለት ደራሽ አስፈላጊ የሆኑ ምግቦችን ያካተተ ነው። በአበርገሌ ወረዳና ዙሪያው የሚገኙ አርሶ አደሮች በተደጋጋሚ ድርቅ እየተጠቁ ሲሆን በተጨማሪም በሰላም እጦት ምክንያት ከተለያዩ አካባቢዎች የመጡ ተፈናቃዮችም ጭምር የያዘና ሰፊ ድጋፎችን የሚሻ ሲሆን ግሎባል አሊያንስና አጋሮቹ ላደረጉት ድጋፍ ከፍተኛ ጥቅም ያለው ነው ተብሏል። አሁን ደግሞ በጣቢያችን ከሚተላለፉ መሰናዶዎች የአንዱን ቅንጭብ ተከታትለን እንመለስ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ኢህአዴግ የሚሰሩ እጆች ይዞ፣ የሚያስብ ጭንቅላት ይዞ፣ ባላሰለሰ ጥረትና እንቅስቃሴ ከትጥቅ ትግል ጀምሮ በልማታዊ ዲሞክራሲያዊ መንግስት አገሪቱንም ሆነ ቀጠናውም እዚያ ደርሶታል። ይሄ ማለት ግን ከነጭ ለባሽ ኃይሎችና ጭር ሲል አልወድም ከሚሉ ተቃዋሚዎች ስጋት ነፃ ነው ማለት አይደለም ምናምን ይል ነበር የቀድሞ ጠቅላይ ሚኒስትር። ይመቸኛል። መለስ ጥሩ ሰው ነበር። ማወቅ ማለት፣ እውቀት ማለት የተደራጀ መረጃ ነው። Education የተደራጀ መረጃ እውቀት ይባላል። መማር ማለት ደግሞ learn ማድረግ ነው ትክክለኛ English። ለምሳሌ ይሄ ሁለት የመማርና የማወቅ አይነት አውድ ስልጡን መሀይሞችንና ኋላ ቀር ምሁራኖችን ፈጥሯል በእኛ ሀገር context። ስለዚህ ስልጡን መሀይሞችን የፈጠረው learning ነው። ፋራ ምሁራን የፈጠረው ደግሞ education ነው። ይሄ ነው ባጭሩ። እሺ፣ አንተ ከየትኛው ነህ እንዳትል ራሳችሁ ንገሩኝ። ሀገራት ይበደራሉ፣ ይመልሳሉ። አይ አልከፍልም ካሉ ልክ ቻይና ጅቡቲን እንደያዘቻት በዕዳ ሰውም ይያዛል በዕዳ። እንደዚህ የሚያዝበት ሁኔታ አለ። ሀገርም ይያዛል። ሰው ዋናው balance ማድረጉ ነው። ግን ዋናው የ economics ን የ currency ውን ሕግ በደንብ መረዳት ነው። First thing። እሱን ከተረዳን በኋላ ሂሳቡን ሰርተን ምንችል ከሆነ እንመልሳለን። ማንችል ከሆነ በፍትሐ ብሔር ያው ሰርተህ ክፈል ነው የምንባለው። ምንም የሚከብድ ነገር የለም። ሰርቶ መክፈል። ተበድሬ ያልከፈልኩት ነገር ብዙ ነው እና የምችለውን ያክል እከፍላለሁ ከስር ከስር። ብቻ የማይመለስ ዕዳ አልወስድም እኔ። ከአርትስ ቲቪ የምትወደው ፕሮግራም? ከአርትስ ቲቪ ዜናው ደስ ይለኛል። ዜናው ይመቸኛል። ለየት ያለ ዜና ነው የሚቀርበው። Precise ዜና ነው። ዜናችሁ አሪፍ ነው። በርቱ።
ቀደም ሲል የተከታተላችሁት የፕሮግራም ቅንጭብ ማን ይጠየቅ የተሰኘውና በተለያዩ ዘርፎች እውቅና ያገኙና ተጽዕኖ ፈጣሪ ሰዎችን በማቅረብ ከተመልካቾች የሚጠየቁ ጥያቄዎችን የሚመለስበት ፕሮግራማችን ነው። ሙሉ መሰናዶውን በአርትስ ቲቪ ወርልድ ዩቲዩብ ቻናላችን እንድትከታተሉ ጋበዝናችሁ። ወደ ቀጣዩ ዜናችን ስናልፍ የዓለም 20ኛው የደም ልገሳ ቀንን አስመልክቶ የኤልሞስ ሆቴል ሰራተኞችና አመራሮች የደም መለገስ ስነ ስርዓት አካሄዱ። ስራ ከጀመረ 2 ዓመታትን ያስቆጠረው ኤልሞስ ሆቴል በስሩ ከ80 በላይ ሰራተኞችን ያቀፈ ሲሆን እንደ አንድ ድርጅት ማህበራዊ ጥቅምን መስጠት አለብን በማለት በዛሬው ዕለት ለኢትዮጵያ ደም ባንክ የደም ልገሳ መርሃ ግብር አዘጋጅቷል። በዚሁ ጊዜም በተለያየ ፈረቃ የሚገቡ የሆቴሉ ሰራተኞች፣ አመራሮች እንዲሁም የድርጅቱ ባለቤት በተዘጋጀው ቦታ በመገኘት ደም የለገሱ ሲሆን እንደ ኤልሞስ ሆቴል ዋና ስራ አስኪያጅ ዋሲሁን ተስፋዬ ገለጻ ይህ ለመጀመሪያ ጊዜ የተዘጋጀ መርሃ ግብር ቢሆንም ከዚህ በኋላ በየ3 ወሩ ለማካሄድ እቅድ መያዙን ገልጸዋል። የሆቴሉ ባለቤት የሆኑት አቶ መስፍን ግርማ በበኩላቸው ደም መለገስ የሀገራዊ ግዴታ መሆኑን ገልጸው በሀገራችን በተከሰቱ የተለያዩ ችግሮች ምክንያት የደም እጥረት ላጋጠማቸው ዜጎች መድረስ የሁሉም ኃላፊነት እንደሆነ አሳስበዋል። ማንኛውም ሰው መረዳት ሳይሆን ሰርቶ ራሱን መቻል አለበት በሚል መርህ መነሻነት የተመሰረተው መስጠት የበጎ አድራጎት ማህበር የተሻሉ ስራዎችን ለመስራት ያስችለው ዘንድ የድጋፍ ማሰባሰቢያ እንቅስቃሴዎችን አስጀምሯል። ዮርዳኖስ አበበ ተጨማሪ አላት።
መስጠት የበጎ አድራጎት ድርጅት በኢፌዴሪ ሲቪል ማህበረሰብ ድርጅቶች ባለስልጣን ሚያዝያ 5 ቀን 2013 ዓመተ ምህረት ሀገር በቀል ድርጅት ሆኖ ህጋዊ ሰውነት እንደተሰጠው ተገልጿል። በጠና ታመው መዳናቸውን ምክንያት በማድረግ ለታመሙ ወገኖች ለመድረስ ባላቸው አቅም ለሰዎች እርዳታ ያደርጉ እንደነበር የገለጹት የበጎ አድራጎት ድርጅቱ መስራችና ዋና ስራ አስኪያጅ ወይዘሮ ገነት ዋቅቶላ ድርጅቱ በምን መልኩ ሊቋቋም እንደቻለ አብራርተዋል።
መስጠት መስጠት ሆኖ እንዲመሰረት ቅድም እንዳያችኋት ቆንጅት ቆልቻ የተባለች እናት በነበረችበት ሁኔታ ላይ የእሷን ሕይወት የኢትዮጵያ ሕዝብ ተረባርቦ ከአዲስ ኢንተርናሽናል ባንክ ጋር ሆኖ account በመክፈት፣ የተለያዩ ከዛ በኋላም ባንኮች በመክፈት፣ ከኦሮሚያ ክልል ወለቴ ኦሮሚያ ክልል ጋር በመሆን፣ ከቀበሌው ጋር በመሆን የተለያዩ ስራዎችን በመስራት እሷ ላይ ሰርተን ከዛ በኋላ እቺ እናት ንግድ እንድትነግድ በሯ ላይ አትክልት አድርገን ከዛ በኋላ ነው እንግዲህ ሚዲያዎች ሁሉ ወደኛ ሲመጡ ማን ነው ይሄንን የመሰረተው የሚለው ነገር ሲመጣ፣ ማን ነው ይሄን የሰራው የሚለው ነገር ሲመጣ፣ በእኛ እግዚአብሔር ነው የሰራው፣ ግን በሰውነት ደረጃ እኔ ነኝ የሚል አካል ያስፈልጋል ተብሎ ያው እኔ ቀርቤ መንግስትም ፍቃድ እንዳወጣ በተጠየቅኩት መሰረት መስጠትን ሊመሰረት ቻለ።
በዚህ ድርጅት ውስጥ ማንኛውም ሰው ሊረዳ ሳይሆን ሰርቶ ራሱን መለወጥና ለሌሎች መትረፍ አለበት የሚሉት ወይዘሮ ገነት ድርጅቱ ከምግብና ከአልባሳት ባሻገር በምን መልኩ ለሰዎች ድጋፍ እያደረገ እንደሚገኝ ገልጸዋል።
እዚህ ግቢ ውስጥ እንግዲህ የማይሰራ ስራ የለም። ማንም ሰው ከመጣ ጀምሮ ሊረዳ ሳይሆን ሊሰራ ነው የሚመጣው መስጠት ላይ እና ብዙ እናቶችን ለመያዝ አቅደናል፣ ይዘንም እየሰራን ያለ ነው እና በእነዚህ እናቶች በምን በምን ሙያ ነው የተሰማሩት የሚለው እንዳያችሁ ትልቅ ሸማኔ የሽመና እቃዎች አስገብተናል። ሲንጀር አለ፣ ልብስ ስፌት ይሰፋሉ፣ የፀጉር ሙያ ይማራሉ፣ የእነዚህ እደ ጥበብ ውጤቶች ላይ ይሰማራሉ። የተለያዩ ነገሮች ናቸው እዚህ የሚሰሩት። ሻማ ይመረታል። የሻማ ማምረቻ ላይ ባለፈው ያሰማራናቸው እናቶች አሉ። የተለያዩ ስራዎችን በመስራት አንድ ሙያ ሳይሆን 7 8 ሙያ አንድ ሰው ይዞ እንዲወጣ ነው የምናደርገው እና እነዚህ 15ቱ ሴቶች ደግሞ እዚሁ ቀርተው ድርጅቱ ላይ የሚመጡትን የሚደገፉ ወደፊት ስራ ሊይዙ ይገባቸዋል የሚባሉ እናቶችን እንዲያሰለጥኑልን ለማድረግ ነው የምናስበው።
መስጠት የበጎ አድራጎት ድርጅት ጧሪ ቀባሪ የሌላቸውን አረጋውያንን የሚያግዝ ስለመሆኑና በሰው ሰራሽም ሆነ በተፈጥሮ አደጋ ከመኖሪያ ቀያቸው የተፈናቀሉ ወገኖችን በማህበራዊም ሆነ በኢኮኖሚያዊ ጉዳዮች ራስን የማስቻል እንቅስቃሴ እያደረገ እንደሚገኝ ተመላክቷል። በተጨማሪም ድርጅቱ ወላጅ አልባ ሕጻናትን ለማስተማር እንዲሁም በጎዳና ላይ በልመና የሚተዳደሩ ወገኖችን ለማገዝና በአጠቃላይ ለሚያደርጋቸው እንቅስቃሴዎች ለግለሰቦችም ሆነ ለመንግስት የድጋፍ ጥሪ አቅርበዋል።
መስጠት በጎ አድራጎት ድርጅት የኢትዮጵያን ሕዝብ ትልቅ ጥሪ ያቀርባል። አንዳንድ ጊዜ ወደ ታች ያሉ በጎ አድራጎት ድርጅቶች እየታዩ አይደለም እና ሰው ቢደግፈን ከዚህ የበለጠ ድጋፍ ብናገኝ፣ መንግስትም የቦታ ድጋፍ ቢያደርግልን፣ ለቤት ኪራይ የምናውለውን ነገር ለምን እናደርገዋለን? አንድ እናት አሰልጥነን ለማውጣት እንጠቀምበታለን ማለት ነው እና የኢትዮጵያ ሕዝብ እንዲደግፈን ጥሪዬን አቀርባለሁ።
መስጠት የበጎ አድራጎት ድርጅት ማህበራዊ ሚዲያዎችን ለበጎ ተግባር ተጠቅመው ድርጅቱን እያገዙ የሚገኙ አካላትን በማመስገን ሌሎችም የዚህ በጎ ተግባር ተሳታፊ እንዲሆኑ አሳስበዋል። ከቁስና ከገንዘብ ድጋፍ ባለፈም በድርጅቱ ውስጥ በስራ ላይ የተሰማሩ እናቶችን በስራ በማገዝ፣ ሙያ በመማር እንዲሁም ምርቶቻቸውን በመግዛት ተጠቃሚ መሆን እንደሚቻልም ተጠቁሟል።
ዚምባብዌ 70 የተቃዋሚ ፖለቲከኞችን አሰረች። የሀራሬ ፖሊስ የ Citizen Coalition for Change በምህጻረ ቃሉ CCC ፓርቲ አባላትን በቁጥጥር ስር እንደዋለ ገልጿል። በፓርቲው መሪ ጀምስ ቲምባ መኖሪያ ቤት አቅራቢያ ደጋፊዎች ያለ ፖሊስ ፈቃድ በመሰባሰባቸው እንዲበተኑ ሲነገራቸው ከፖሊስ ጋር ግጭት ፈጥረዋል ተብሏል። በዚህም ሳቢያ ጀምስ ቲምባን ጨምሮ የፓርቲው አባላት የሆኑ 70 ፖለቲከኞች ሁከት በማነሳሳት በሚል ወደ ወህኒ ወርደዋል። Citizen Coalition የገዢው ዛኑ ፓርቲ ዋነኛ ተቀናቃኝ ሲሆን ከሮበርት ሙጋቤ አስተዳደር ጀምሮ አባላቱና ደጋፊዎቹ ለእንግልት ሲዳረጉ ቆይተዋል። የኢትዮጵያ ምርት ገበያ ባቄላ፣ ኑግና ሽምብራን ጨምሮ አዳዲስ ምርቶችን በቅርቡ ለውጭ ገበያ እንደሚውሉ አስታወቀ። ተቋሙ ባለፉት 11 ወራት ከ23 ቢሊዮን ብር በላይ ዋጋ ያላቸው ምርቶችን ማገበያየቱን አስታውቋል። የቢዝነስና የኢኮኖሚ ጉዳዮች ዘጋቢያችን ብዙነህ እንዳለ በጉዳዩ ላይ ዝርዝር አለው።
የኢትዮጵያ ምርት ገበያ በ2016 በጀት ዓመት 11 ወራት 23.6 ቢሊዮን ብር ዋጋ ያላቸው ምርቶችን ማገበያየቱን ገልጿል። የኢትዮጵያ ምርት ገበያ ምክትል ዋና ስራ አስፈጻሚ በኃይሉ ንጉሴ ተቋሙ ሀገሪቱ ባሉት 25 ቅርንጫፎች ከ200 ሜትሪክ ቶን በላይ ምርት መቀበሉን ተናግረዋል። በዚህም 23.6 ቢሊዮን ብር ዋጋ ያላቸው ምርቶችን ማገበያየቱን ነው ያስታወቁት።
ወደ 24,600 ሰርተፍኬቶች የምርት ጥራት ደረጃ ሰርተፍኬት በመስጠት ከተቀበልነው ደግሞ ወደ 201,000 ሜትሪክ ቶን ምርት ግብይት ማድረግ ችለናል ማለት ነው። የእነዚህን ምርቶች ዋጋ ስናይ ወደ 23.6 ቢሊዮን ብር ዋጋ ያላቸው ምርቶችን በ2016 በጀት ዓመት ማገበያየት ችለናል። እንግዲህ ስናይ አጠቃላይ ከባለፈው ዓመት አንጻር የተሻለ አፈጻጸም የነበረበት አመት ነው ማለት እንችላለን።
ከባለፈው ዓመት ጋር ሲነጻጸር ቡና 18% እንዲሁም የቅባት እህሎች 45% ብልጫ እንዳላቸው ሌሎችም በተመሳሳይ እድገት ማሳየታቸውን ጠቁመዋል። በአጠቃላይ አፈጻጸሙ ከባለፈው ዓመት ጋር ሲነጻጸር የ30% እድገት አለው ነው ያሉት። ምርት ገበያው አዳዲስ ምርቶችን ወደ ግብይት ስርዓቱ ለማስገባት እየሰራ መሆኑን ጠቅሰው ለውጭ ገበያ የሚውሉ ባቄላ፣ ኑግና ሽምብራ በቅርቡ በግብይት ስርዓቱ ያስገባቸው አዳዲስ ምርቶች መሆናቸውንም ገልጸዋል። እነዚህ ምርቶች ከሰኔ 9 ቀን 2016 ዓ.ም ጀምሮ በምርት ገበያ እንዲሁም በውልና ኢንቨስትመንት እርሻ በኩል ለማከናወን አስፈላጊውን ዝግጅት ማጠናቀቁን ተናግረዋል።
ከዚህ በፊት አጥንተናቸው ወደ ግብይት ስርዓቱ ላይ ከዚህ በኋላ በምርት ገበያው ወይም በውልና ኢንቨስትመንት እርሻ እንዲገበያዩ ደግሞ በዚህ ዓመት ወደ ስርዓቱ የመጡ ምርቶች አሉ። አሁን ከሰኔ 9 ጀምሮ የባቄላ፣ ኑግና ሽምብራ ምርቶች በምርት ገበያ ላይ ግብይታቸውን ለማድረግ already ዝግጅታችንን በእኛ በኩል አጠናቀን በንግድና ቀጠናዊ ትስስር ሚኒስቴር በኩል ሁሉም አስፈጻሚ ተቋማት ያው ግብይቱ በምርት ገበያ ወይንም ደግሞ ሰዎች ከፈለጉ የውልና ኢንቨስትመንት እርሻ አማራጭ አለ፣ በዛ ግብይት ስርዓት ውስጥ እንዲያልፉ መመሪያ ተላልፏል። ስለዚህ እኛም የራሳችንን ዝግጅት አጠናቀን እስካሁን ስናገበያያቸው ከነበሩ ምርቶች በተጨማሪ እነዚህን ሶስት ምርቶችም ጨምረን የምንሰራ ይሆናል።
የቢራ ገብስ፣ ዳጉሳ፣ ተልባ፣ ቆዳና ሌጦ እንዲሁም የጥጥ ምርቶች ላይ ጥናት ሲያደርግ መቆየቱን ጠቅሰው የቢራ ገብስን መቀበል የሚያስችል ጥናት ተጠናቆ የግብይት ውል መጽደቁን ተናግረዋል። በመጋዘን ደረሰኝ ብድር አገልግሎት 30 ሚሊዮን ብር ግምት ያላቸው ምርቶችን በመጋዘን በማከማቸት ከባንኮች ጋር ብድር የማመቻቸት ስራ የተከናወነ ሲሆን ወደ 4 ሚሊዮን ብር ብድር መለቀቁንም ጠቁመዋል። የመጋዘን አገልግሎት ለማስፋፋት የላቦራቶሪ አቅምን በማደራጀት ከአንድ ምርት በላይ እንዲቀበሉ ማድረግ መቻሉንም አንስተዋል። የምርት ገበያው አገልግሎቱን ለማሳለጥ በከፈተው አካዳሚም በሰው ኃይል አቅምና ግንባታ በምርምር ዘርፍ የተለያዩ ተግባራትን እያከናወነ መሆኑን ገልጸው አካዳሚው ለአፍሪካም የልህቀት ማዕከል ለመሆን እየሰራ ነው ብለዋል። ምርት ገበያው በኤሌክትሮኒክስ ዘዴ ግብይት የሚፈጸሙበት አሰራር ላይ የደረሰ ሲሆን በቀጣይም የተሻሉ አሰራሮችን ለመዘርጋት እየሰራ ይገኛል።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር መቅደስ ጥላውን ቆይታ አድርጌያለሁ። ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘው።